ሰላም ጤና ይስጥልኝ የተከበራችሁ ክቡራን፣ ይህ የይስሐቅ ሞ የዩቲዩብ ቻናል ነው። ውድ አድማጮቼ፣ እንግዲህ የሰዓቱን አጫጭር መረጃዎች ይዤ መጥቻለሁ። ከመረጃዎቹ ጋር እነሆ። በመጀመሪያም የያዝኩላችሁ የፕሮፌሰር መስፍን ወልደ ማርያም አስክሬን ሽኝትን ይመለከታል። በሁለተኛ የማስደምጣችሁ የትግራይ ክልሏ አንዲት ሴት የሕዝብ ተወካዮችን ምክር ቤት የሁለቱም ምክር ቤቶች መክፈቻ ላይ እንደታደሙና እሳቸውን በመረጃ አጠናክሬ መጥቻለሁ። እንድታዳምጡኝ ጋብዝኩ። አሁን ወደ መረጃው። አዲስ አበባ፣ መስከረም 26 2013። የፕሮፌሰር መስፍን ወልደ ማርያም አስክሬን ሽኝት ስነ ስርዓት በአዲስ አበባ ዩኒቨርሲቲ እየተካሄደ ይገኛል። ፕሮፌሰር መስፍን ወልደ ማርያም ባደረባቸው ህመም በሕክምና ሲረዱ ቆይተው መስከረም 19 ቀን 2013 ዓ.ም በ91 ዓመታቸው ከዚህ ዓለም በሞት ተለይተዋል። ይህን ተከትሎም የቀብር ስነ ስርዓታቸው የሚፈጽመው ኮሚቴ መቋቋሙ ይታወሳል። ስርዓተ ቀብር ዛሬ ከቀኑ በ6 ሰዓት በአዲስ አበባ መንበረ ጸባዖት ቅድስተ ሥላሴ ካቴድራል ይፈጸማል። ከዚያ በፊት በአዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ በሚገኘው ልደት አዳራሽ ሽኝት የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ፣ ቤተሰቦቻቸው፣ የቀድሞ የስራ ባልደረቦቻቸውና አድናቂዎቻቸው በተገኙበት እየተካሄደ ነው። የልደት አዳራሽ ስነ ስርዓቱ እንደተጠናቀቀ የፕሮፌሰር መስፍን አስክሬን ወደ መንበረ ጸባዖት ቅድስተ ሥላሴ ካቴድራል እንደሚያመራና ከቀኑ 6 ሰዓት እስከ 7 ሰዓት በካቴድራል በሚካሄደው ስነ ስርዓት ቀብራቸው እንደሚፈጸም ተነግሯል። ወደ ሁለተኛው መረጃ ሳመራ እንግዲህ የህዝብ ተወካዮችን ምክር ቤትን የተገኙት አንድ ትግራይ ሴት ብቻ ነበሩ። ወደ እሳቸው እንገባለን።
በሁለቱ ምክር ቤቶች የስራ ዘመን የጋራ መክፈቻ ስነ ስርዓት ላይ የተሳተፉት ብቸኛዋ የትግራይ ክልል ህዝብ ተወካይ ወይዘሮ ያየሽ ተስፋሁነኝ ህዝብ በሰጠኝ ውክልና መሰረት ስለ ህዝብ ድምፅ ክብር ስል ልገኝ ችያለሁ ብለዋል።
እኔ እዚህ ወክዬ ያለሁት የኢትዮጵያ ህዝብን ነው። ወደ ምክር ቤት ስንገባ በተለያየ አቅጣጫ ገብተን ሊሆን ይችላል። የተለያየ ፓርቲ በመወከል ሊሆን ይችላል። ከገባን በኋላ ግን የኢትዮጵያ የብሔር ብሔረሰቦች ህዝቦች ወኪል ነን። ስለዚህ ህዝብ ድምፅ ያሰሙልኛል ብሎ፣ ታሰማልናለች ብሎ መርጦኝ ነው የመጣሁት እዚህ። ስለዚህ የኢትዮጵያ ህዝብን ድምፅ ማክበር፣ የህዝብ አመኔታ ሰጥቶኝ ለወከለኝ ህዝብ ማክበር እና ያ ክብር በመጠበቅ መገኘት ያው ግዴታዬ ስለሆነ ኃላፊነቴም ስለሆነ እንድገኝ ችያለሁ ማለት ነው።
የትግራይ ክልል በኢፌዴሪ ህዝብ ተወካዮች ምክር ቤት ካሉት 38 ተወካዮች መካከል አንዷ ብቻ ሲገኙ ሌሎች ሳይገኙ ቀርተዋል። ይህ ደግሞ መሆን የሌለበትና ህጋዊ ያልሆነ አካሄድ ብሎም የህዝብ ድምፅና ውክልናን ያላከበረ ነው ብለውታል።
አንድ የህዝብ ተወካዮች ምክር ቤት አባል ከተወካዮች ምክር ቤት አባልነት ሊቀር የሚችለው በሁለት መንገድ ነው። አንደኛ የወከለንን የላከንን ህዝብ አይ እኔን አይወክሉም የሚል አመኔታውን ሲያነሳ ብቻ ነው የሚሆነው። ሁለተኛ ደግሞ የስራ ዘመኑ ሲያበቃ ነው። በሀገራችን እንደሚታወቀው አምስተኛ የስራ ዘመን ማብቃት ነበረብን። ሆኖም ግን የሀገራችን መንግስት ወይም ህዝብ የፈጠረው ምክንያት ሳይሆን በዓለም አቀፍ በተደቀነው ችግር ምክንያት ሀገራችንም በከባድ ወረርሽኝ ስጋትና ፍርሃት በነበርንበት ጊዜ ምርጫ ማካሄድ እንደማይቻል የምርጫ ቦርድ ምርጫ ማካሄድ አልችልም፣ ምክንያቱም ተቀዳሚ ዓላማ የህዝብ ደህንነት ጤና በመሆኑ ምክንያት የነበራቸውን የስራ እንቅስቃሴ ጅምር ዳር ለማድረስ በነበረው ጊዜ ሚያዝያ አካባቢ ስናስታውስ ከፍተኛ ፍርሃት የነበረበት ጊዜ ነው። አሁን ሆነን አይደለም የምናየው።
የኮሮና ቫይረስ ወረርሽኝ መከሰቱን ተከትሎ ሀገራዊ ምርጫን ማካሄድ ባለመቻሉ የህገ መንግስት ትርጉምን መሰረት አድርጎ ምርጫው እንዲራዘም የተወሰነበት ሂደትም የሀገሪቱ የባለሙያዎችና የምሁራን የሀሳብ ከፍታን ያሳየ እንደሆነም ገልጸዋል።
እንደውም እኔ በዚህ ሂደት ላይ የተማርኩት ነገር በሀገራችን የህግ ባለሙያዎች የከፍታ ጊዜ ያየሁበት ነው። በዚህ በሚደረግ ውይይት ክርክር ሁኔታ ሲታይ ባለሙያዎች በጣም በከፍታ የታየበት የዘመነበት ውይይት ተደርጎ ነባራዊ ሁኔታ ጭብጥ ነገሮችን ፍሬ ነገሮችን ታይቶ ተመርምሮ እንዲራዘም ሆኗል። ስለዚህ የስራ ዘመናችን ባለማለቁ ምክንያት ለምን አሁን በገለጽኳቸው ጉዳዮች እንደ ተወካዮች ምክር ቤት አባልነቴ ለሚቀጥለው ምርጫ እስከሚካሄድ ድረስ መሸጋገር ስላለብን የህዝብ የሰጠኝን ድምፅ አክብሬ የወከለኝን ህዝብ አክብሬ መገኘት ችያለሁ ማለት ነው። ስለዚህ ሌሎቹም ይህንን ግምት ውስጥ በማስገባት ይሄ የአንድ ፓርቲ ጉዳይ አይደለም። ይሄ የሁሉም የኢትዮጵያ ህዝብ ጉዳይ ስለሆነ ማለት ነው። እኛ የህዝብ ተወካዮች ምክር ቤት ይብዛም ይነስም ወደ መረጠን ህዝብ ስንሄድ ፓርቲ እየለየን አይደለም የምናወያየው። ፓርቲ እየለየን ዘር እየለየን አይደለም ችግሮቻቸውን የምናዳምጠው። ለሁሉም ብሔር ብሔረሰቦች ለወከለን ህዝብ በጋራ በአንድነት ነው ውክልናችን። ስለዚህ ይህንን ተገንዝበው ቢገቡ ችግሮቹም ካሉ በጋራ ተወያይተን ብንፈታው ነበር ቢሆን ብዬ እኔ እማምነው ማለት ነው።
ጉዳዩ የአንድ ፓርቲ ብቻ ሳይሆን የሁሉም ኢትዮጵያውያን በመሆኑ እስከ መጪው ምርጫ ድረስ የህዝብን ውክልና አክብሮ መቆ